ተመልካቾች እንዴት አላችሁልን? የቅዳሜ ቡናችንን ነው እየተከታተላችሁ ያላችሁት። አሁን ደግሞ የበረካ ሰዓታችን ላይ ተገኝተናል። በበረካ ሰዓታችን ሁሌም እንደምናደርገው ሁሉም ሰው ለሀገሩ የራሱ የሆነ አበርክቶ አለው። በተለየ ሁኔታ ግን የራሳቸው የሆነ አበርክቶ እየተወጡ የሚገኙ ግለሰቦችን፣ ማህበራትን በዚህ ፕሮግራማችን እየጋበዝን እናመሰግናቸዋለን። ለዛሬ እንግዲህ የባህር ዳር የበጎ አድራጎት ማህበር ይባላል። ጥሩ ጊዜ ከበረካ ዝግጅታችን ጋር።
የባህር ዳር ከተማ ወጣቶች በተለያዩ ማህበራት ውስጥ ሆነን ብዙ ስራዎችን እየሰራን ቆይተናል። አሁን ደግሞ ህጋዊ ማህበራት ተመስርተው ብዙ ማህበራት ላይ እንንቀሳቀሳለን። በተለይ ደግሞ ባህር ዳር ላይ በስፋት የምንንቀሳቀስበት የባህር ዳር ከተማ የበጎ አድራጎት ማህበር ላይ ነው። ከሱ ጋር ሆነን ብዙ ጥሩ ጥሩ ስራዎችን ከአባላቱም ጋር ከከተማው ነዋሪም ጋር በመሆን በጥምረት ከሚመለከታቸው አካላትም ጋር እንደዚሁ አንዳንዴ እየተገናኘን ጥሩ ጥሩ በጎ በጎ ስራዎችን እየሰራን እስካሁን ድረሳለን።
የተቀላቀልኩት 2012 ላይ ነው። 2012 አስታውሳለህ፣ የካቲት አካባቢ ኮሮና ሀገራችን ላይ ገብቶ ነበርና በዛ outbreak time ነው የተሰባሰብነውና የተቀላቀልኩት 2012 ላይ ነው።
በበጎ አድራጎት ስራና እንደዚህ በመልካም ስራዎች መሳተፍ ከጀመርኩ almost ተማሪ ያለው ጀምሬ ነው። High school ተማሪ ያለው ጀምሬ በተለያዩ ክለቦችና በበጎ ስራዎች እየተሳተፍኩ ፍላጎቴም ስለነበረ አቅሜንም እያሳደግኩ አሁን በተለያዩ በጎ አድራጎት ስራዎች በባህር ዳር ከተማ እሳተፋለሁ።
በጎነት ለማንም ስትል የምታደርገው አይደለም። ሲጀመር ጽንሰ ሀሳብ ሰፊ ነው የበጎ አድራጎት ስራ። በተለይ ደግሞ በእኛ ሀገር ላይ specifically ደግሞ ወደ አማራ ክልል ከመጣ የበጎ አድራጎት ስራዎች እንደ ግዴታም ሰው ወስዶ ሊሰራቸው የሚገባ ነገር ናቸው። ማለት ትኖራለህ። ለምሳሌ መንግስት ሰራተኛ ከሆንክ የመንግስት ስራ ትሰራለህ፣ ቤት ትገባለህ፣ ትወጣለህ፣ ስለሚከፈልህ ትሰራለህ። ባይከፈልህ መስራትም አለብህ። ይሄን መልመድ አለብን። በትርፍ ጊዜያችን ምንድን ነው የምንሰራው? ብዙ ወገኖቻችን ተፈናቅለው ተርበው አረጋውያን ጧሪ ያጠው ታያለህ። እና በበጎ አድራጎት ውስጥ ታቅፈህ እነዚህን ሰዎች መርዳት አለውላችሁ ማለት ማገዝ ካልቻልክ የእነዚህ ሰዎች ዕጣ ፈንታ አስቸጋሪ ነው የሚሆነው። የራስህን ብቻ ኑሮ እየኖርክ ሌሎች እንደፈለጋቸው የሆኑ ካልክ ከሰብአዊነት መውጣት ነው።
በጎነት ለራስ ነው። መልካምነት ለራስህ ነው የሚከፍልህ መልሶ። ሁሌ መልካም የምናደርጋቸው ነገሮች በገንዘብ፣ በጊዜ፣ በሰዓታት የሚወሰኑ ነገሮች አይደሉም። ነገ ላይ የሚከፍሉን ነገሮች ናቸው። መልካም አድርገህ ወደ አልጋ ስትሄድ ትራስህ አይቆረቁርህም። ሁል ጊዜ መልካም ነገር ነው የምታስበውና መልካምነት ለራስ ነው። በጎነት ውስጥህ ላይ ያለ ነገር ነው፣ የሚፈጠር ነገር አይደለም። ውስጥህ ላይ ያለ ከዛም የተሰጠህ ነገር እና ለሰዎች የምታበረክተው ነገር ነው። መልካም ስላደረክ በብር መቀበል የለብህም። መልካም ስላደረክ በምንም መቀበል አይጠበቅብህም። መልካም ስላደረክ መደሰት ያለብህ አንተ ነህ። ምክንያቱም ለብዙ ሰዎች ምሳሌ ትሆናለህ፣ ለብዙ ሰዎች መሰረት ትሆናለህና መልካምነት ለራስ ነው፣ ከራስ ነው የሚጀምረው። መልካም ስትሆን ብዙ ነገሮችህ ለራስህ መልካም ይሆናሉና ንጹህ እንቅልፍ ታገኛለህ። መልካምነት ሁልጊዜም ለራስ ነው። በጎ ማድረግ ለራስ ነው። ህሊናህ ንጹህ እንዲሆን ያደርጋልና መልካምነት ለኔ ለራስ ነው ብዬ ነው የምገልጸው ሁልጊዜ።
ከራስም አልፎ ለሌሎች መኖር በህይወትህ ልዩ ተሰጥኦ ነው ብዬ ነው የምወስደውና በጎ ነገር ስታደርግ እረፍት ነው፣ ሰላም ነው፣ ውስጥ ነገር ብዙ ነገር ታገኝበታለህ። በእምነትም ስታየው በጎ ስራ የሰሩ ሰዎች በዚህ ምድር መልካም ህይወት ይገጥማቸዋል፣ ምድራዊ ህይወት፣ ዓለማዊውም በተመሳሳይ። እና በጎ ነገር ባደረግክ ቁጥር ህይወትህ ሰላም ያገኛል። በጎ ነገር ስታደርግ ደግሞ ጥቅም ፈልገህ አይደለም። በጎ ነገር ስታደርግ ከሰዎች የሆነ ይሉንታና የሆነ ለራስ የሆነ ነገር ወይም ዝና ፈልገህም አይደለም እና ከህሊና ከልብ የሚመነጭ ነው እና ከልብህ ደስ ብሎህ የምታደርገው ነገር ስለሆነ በመንፈስ እርካታ ታገኛለህ።
ቀበሌ 5 ቀበሌ 6 ግባ፣ በእያንዳንዱ ቀበሌ ቀበሌ 16 ግባ፣ የ80 ዓመት አዛውንት ሆኖ አንድም ረዳት የሌለዋል። ሶስት አራት ልጅ ይዛ ምንም አይነት ገቢ የሌላቸው አሉ። ድንች ሽጠው የሚተዳደሩ አሟቸው ግን ድንች መሸጥ አቁመው ልጆች የሚበሉት ያጡ ብዙ ወገኖች አሉ። እና ዝም ብለን አንድ ከተማ ባህር ዳርን ስናስባት ይህን ንጣፉን፣ አስፓልቱን፣ ህንፃዎችን ምናምን ማሰብ የለብን። ወደ ውስጥ ገባ ብለንም ወገኖቻችንን መጠየቅ አለብን። እንደዚህ ካልተጠያየቅ ካልተደጋገፍክ ኑሮ ዝም ብሎ መኖር ትርጉም አይሰጥም። ወደ በጎ አድራጎት ከገባ ደግሞ አትወጣም፣ ሱስም ጭምር ነው። እያንዳንዱ ነገር ያሳስብሃል። እኛ የተቀመጥንበት አካባቢ ጣና ነው። ጣና ስላለ ነው ወደዚህ የመጣ ነው። ጣና ቆሽሾ በእምቦጭ ተወሮ ደለል እየሞላ ዝም ብለህ አታይም፣ እንደ ፊልም አታየውም፣ አትመለከተውም። ሁሉንም ደግሞ ለመንግስት የምትሰጠው ነገር አይደለም።
ጊዜ የኛ ሀገር 8 ሰዓት ነው የሚሰራ አይደል? 16 ሰዓት free ነህ። ብዙ ጊዜ ብዙ የመንግስት ስራ 8 ሰዓት ነው። ስለዚህ በቀን ለሁለት ለሶስት ሰዓት የምትሰራት ስራ still ለ30 ደቂቃ ልስራ ብለህ ከተነሳ ብዙ ስራ መስራት ትችላለህ።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር።
ዝም ብለን እየተገናኘን ችግር ሲፈጠር የአረጋውያንን ቤት የማደስ፣ እያንዳንዱን ጣና ሲወረሩ መሄድ፣ በተለያየ direction ችግር ሲፈጠር በመላው አማራ ክልል የተዘዋወርን እንሰራ ነበር። ህጋዊ ማህበር ሳይሆን የባህር ዳር ወጣቶች ተሰባስበን ማለት ነው። ከዛ why not የህግ ማዕቀፍ ኑሮት የበጎ አድራጎት ማህበር ተመስርቶ ትልቅ ስራዎችን እንስራ የሚል እንቅስቃሴ ተጀመረና አንዳንዴ formal ም መሆን አለብህ። Formal ስትሆን ነው ኃላፊነት ወስደህ የምትሰራ። ለምትሰራው ስራ መጠየቅም ስላለ ለመጠየቅም የተሻለም ለመስራትም የህጋዊ የበጎ አድራጎት ማህበር አድርገን ስራ ጀመርና ብዙ ስራዎችን ሰርተናል። ብዙ ቀላል ማይባሉ ትልልቅ ስራዎችን ከህዝብ ጋር ሆነን በውጭም በሀገር ውስጥም እዚህ ያለውም community ተሳትፎ እያደረገ ጥሩ ጥሩ ስራዎችን እየሰራን እስካሁን ድረስ እየተጓዝን ነው።
መልካምነት የሚያስደስታቸው፣ ሰብአዊነት የሚገዛቸው ጓደኞቼ፣ ወዳጆቼ ጋር ነው የተሰባሰብነው። ከዛ በኋላ አብረን አለን እስካሁን እስከ 2014 ድረስ። ኮሮናው እንደምታስታውሰው ወደ 14 15 ቀን ነው የፈጀና ከተማችንን ህዝባችንን ስናገለግል ነበረ። የተሰበሰበውን ምግብ፣ የተሰበሰበውን የተለያዩ ነገሮች ለተራቡ ወገኖቻችን፣ ለኔ ቢጤዎቻችን ስናከፋፍል ነበረ። አይዟችሁ እያልን አብረን ነበርነ። ከዛ በኋላ ግን ሰቆጣው መጨረሻ የሄድንበት ነው። አሁን ላይ ሰቆጣ ሂደናል። 2014 ላይ ተሰባስበን ከ12 መኪኖችን በላይ ይዘን ወደ ሰቆጣ ሂደናል። ወገኖቻችን ተራቡ በተባሉበት ሰዓት ባህር ዳር ላይ ወደ 5 ድንኳኖችን ጥለን ከወዳጆቻችን፣ ከዘመዶቻችን፣ ከወዳጆቻችን እዚህ ከባህር ዳር ከራሳችን ማህበረሰብ፣ ፊቱን ሁል ጊዜ ከማይነሳን ማህበረሰብ ሰብስበን ወደ 3.5 ሚሊዮን ብር የሚጠጋ 12 መኪኖችን ይዘን ወደ ሰቆጣ ሂደን ነበረ። ከዛ በፊት ግን መተከልም ሂደን እናውቃለን። ወደ 3 ተሳቢ መኪኖችን ይዘን፣ ከዛ ውጭ እምቦጭን በጋራ አጽድተን እናውቃለን።
በከተማ ጽዳት ውስጥ እንሳተፋለን። በየጊዜው እየተገናኘን ጽዳቶችን እናጽዳለን። ባህር ዳር ከተማችንን የተዘጉ ቦዮች ክረምት ላይ ካሉ እነሱን እንከፍታለን። አሁን ለምሳሌ ጎንደር ላይ የራስ ዳሽን ተራራ ቃጠሎ ተነስቶበት ነበር ለሁለት ተከታታይ ዓመታት ወደዛው በመጓዝ በማስተባበር የጀሪካ የውሃ ማመላለሻ እቃዎችን እነሱን ግዢ በመፈጸም ወደ ስፍራው በመሄድ እስኪጠፋ ድረስ አብሮ ከህዝቡ ጋር ከአካባቢው ሰው ጋር በመሆን ብዙ ስራ ሰርተናል ለሁለት ተከታታይ ዓመታት። አሁንም ወደ ወሎ ተጉዘን ወረባቦ አካባቢ የምታውቁ ከሆነ የአንበጣ መንጋ happen አድርጎ ነበር። በጣም አስቸጋሪ። ግብርና ቢሮ ጋር በመተባበር ወደ ቦታው በመሄድ አንድ ሳምንት እዛው በመቀመጥ የርጭት ድምጽ በማንኳኳት የማጥፋት እንደዚህ ያ material ኦችን ይዘን እንደ ጅራፍ በመግረፍ ምናምን አንበጣው እንዲወገድም የተሻለ ስራ ሰርተናል። የጣና ኤጀንሲ ጋር በመተባበር ለተከታታይ 4-5 ዓመታት ከነሱ ጋር ነን። ከ2008 ጀምረን አብረን ከነሱ ጋር በመሆን ትልልቅ ስራዎችን ሰርተናል። በአግር ቅረኛ፣ በምጥራህ አካባቢ፣ በደንቢያ፣ በአዲስ ዘመን በኩል፣ በፎገራ፣ በሮቢት በኩል እየገባን 300 400 ወጣት እየያዝነ በጣም ብዙ ጊዜ የከተማውን ወጣት እያሳተፍን ብዙ እምቦጭ አረምን ለመንቀል ከጣና ኤጀንሲም እውቅና አግኝተናል። ሰርተፊኬቶችም ተቀብለናል። ብዙ ስራዎችን ሰርተናል። ጣናን በተመለከተ የጣና ጽዳትም እናጸዳለን። እንደምታውቀው የባህር ዳር ከተማ የፍሳሽ ቆሻሻ የሚወገደው ወደ ጣና እና በዛ ቦይ ሃይላንዶች ይገባሉ። እነዚህ ፕላስቲኮች ደግሞ more than 100 ዓመትም ይቆያሉ ሐይቅ ውስጥ ከገቡና እነሱን በየ interval ኡ እናወጣለን። በየ interval ኡ እነዛን ፕላስቲኮች የማውጣት ስራ ከአንድ ላይ ሲሰባሰቡልን የማውጣት ስራ ጣና ላይ በጣም ብዙ ሰርተናል። በተመሳሳይ የጣና አንዳንድ ጥናቶች እንደሚያመለክቱት የጣና surface area ይሄ ጥልቀቱ 9 ሜትር ምናምን የሚባለው ታሪክ እየሆነ ነው። በጣም ጥልቀቱ እየቀነሰ ደለል እየገባ ጥልቀቱን እየቀነሰው ነው። ይህንን በዘለቄታዊ ለመከላከል የጣናን ደለል ለመከላከል ችግኝ መትከል ነው። Permanent የዛሬ 20 30 ዓመት አስበ ከሰራ በጣና ተፋሰስ በኩል ችግኝ የመትከል ስራዎችን አጠናክረን ከአልማ ጋር ሆነንም ተክለናል። Personally ም እንደ ባህር ዳር የበጎ አድራጎት ማህበርም ችግኞችን ተክለናል በጣና ተፋሰስ በኩል ከደለል ለመከላከል።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው
አሁን ፈለገ ሕይወት ሆስፒታል ላይ አንድ ምሳሌ የምነግርህ ለመውለድ ይመጣሉ። በ rape ሊሆን ይችላል፣ በአስገድዶ መደፈር፣ ያልተፈለገ እርግዝናም ሊሆን ይችላል። By any means ምንም አቅም የሌላቸው ሰዎች፣ ራሳቸውን ማገዝ የማይችሉ ሰዎች አርግዘው ለመውለድ ይመጣሉ። ከመውለዳቸው በፊት ባካችሁ የሚያሳድግልኝ ሰው ፈልጉ ይላሉ። አይ ካልካቸው ጥለውትም ይጠፋሉ። መሀል ላይም ክትትል ሲያደርጉ ይህን ከጠየቁ እምቢ ካልካቸው ለ abortion ይደረጋሉ። ቤታቸው ሆነው ጽንሱን ለማቋረጥ ይሞክራሉ። የህይወት አደጋ ያጋልጣሉ። ስለዚህ በጣም ብዙ ሰዎች እናቶች ለማደጎ ስጡልን ሲሉን በማደጎ የሚያድጉ ህፃናት identity crisis ያመጣባቸዋል። ያለ እናት አባት ማደግ በጣም መጥፎ ነው። ማን አቅም እስከሌለ የምታደርገው እስካልጨነቀ ድረስ ለማደጎ ሰጠህ ማሳደግ ከባድ ነው። በተቻለ መጠን እኛ ምን እናደርጋለን? እስከ 500፣ 600፣ 700 ብር ቤት ኪራይ እንፈልግና በየወሩ የሚከፍልልን ሰው እንፈልጋለን። አስቤዛውን ደግሞ እኛ እናቀርብላቸውና ቢያንስ 6 ወር በዚህ መልኩ እንዲቀጥሉ እናደርግና ከ6 ወር በኋላ እነ ግሬስን እናናግርና ልጆቻቸውን ከዛ እንዲተው እናደርግና እነሱ ልብስ እያጠቡ የቀን ስራ እየሰሩ ልጇን እንዲያሳድጉ እናደርጋለን። ከዛ አብረው ልጇ ጋር ካለ bonding ይመጣል። የልጅ ፍቅር አለ፣ ማሳሳድጋለች እና ለአይነት ስራዎችን አሉ። አሁን ቤት አከራይተን የምናኖራቸው እናቶች አሉ። አባት ስለሌለው እንዲሁ በእናንተ ነው የምናስጠራው የሚሉን አለ። Actually አባቱን ስለሌለ ስለማናቀው በእናንተ ይጠራል ይላሉ። እንዲህ አይነት ስራዎች በጣም ብዙ አሉ፣ እጅግ በጣም ብዙ።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር።
ያው መልካም አጋጣሚዎች አሁን የ volunteer የበጎ አድራጎት ስራ ማህበረሰቡ accept እያደረገው ነው። አሁን የበጎ አድራጎት ስራ አለ ስትል የሚመጣው ወጣት የሚመጣው ሰው በጣም ብዙ ወጣት እኔም አለሁ እያለ መምጣት ጀምሯል። ከብዙ ዓመታት በፊት ካለው trend አሁን more የተሻለ ነገር አለ። ወጣትም አለ፣ የሰው ኃይል ስራም ያላቸውም እንደዚሁ ደግሞ ስራም ተመርቀው graduate አድርገው ስራ የሚፈልጉ ሰዎች ወደ በጎ አድራጎት ስራውን engage እየሆኑ ነው።
በበጎ ስራ እንድሰራ motivate ከሚያደርገኝ ከሚያበረታታኝ አንዱ ሀሳብ በቃ የለጋሽነት ስሜት ከህብረተሰቡ ያለው ስሜት በጣም ይገርመኛል ሁሌም ማለት ነው። አሁን ገንዘብ ስላለ ስለሌለህ አይደለም፣ ወይም የሆነ ድሎት ቦታ ላይ ስለሆን ስላልሆንህ አይደለም። እኔ ያየሁት ባይኔ ያየሁት ባለፈው ለሰቆጣና ለዋግምራ ማህበረሰብ ድንኳን ጥለን ስንሰበስብ የቀን ሰራተኛ ከሚከፈላቸው የሚሰጡ አሉ። ሊስትሮዎች፣ ማስቲካና ኦቾሎኒ የሚያዞሩ ልጆች ምንም የላቸውም እኮ ግን ካላቸው ቆርሰው ይሰጣሉ። እነሱን እያየህ እኛ ቁመን እየሄድን እንደዛ አይነት ማህበረሰብ ጋር አብረህ እየኖርህ የበጎነቱን ጥግ ስታየው በጣም ይገርመኛል። እሱ ነገር እጅግ በጣም መልካም ማህበረሰብ ነው ያለው። ነጋዴው፣ የመንግስት ሰራተኛው፣ ማህበረሰቡ ብቻ ይገርማል። ዋናው ነገር ከኛ የሚጠበቀው የበጎነት ስራውን system ኡን መዘርጋት ብቻ ነው የሚያስፈልገው።
አይኖረውም ብለህ ያሰብከው ሰው 1 ብር ሲኖረው 50 ሳንቲም ይሰጥሃል። ከሌለው ላይ የሚሰጥ ማህበረሰብ ነው። አንድም ቀን ፊቱን አጥፎ አያውቅም። ሁለት ሶስቴ ድንኳን ጥለን እናውቃለን። ድንኳን ጥለን በምንሰበስብበት ሰዓት ላይ ካለው ላይ አይደለም ያለው ሰው ብዙ አያስገርምህም። ካለው ላይ ነው ቀንሶ የሰጠው፣ ከሌለው ላይ ነው ቀንሶ የሚሰጠው። እና እንዲያውም የሚገርምህ ነገር የመጨረሻ ሰቆጣ ላይ አሁን በምንሰበስብበት ጊዜ አንዲት ሴት አንድ ቀበሌ አንድ ላይ መሰለኝ ብሉ ናይል ማሰባሰቢያ ጣቢያችን ላይ 1 ኪሎ በርበሬ ሰጠችን። በቃ ይሄ ነው ያለኝ፣ ይሄን መስጠት እፈልጋለሁ አለች። ያላት ያ ነው፣ የሰጠችንንም ያ ነው። እና ከሌለው ላይ መስጠት የሚችል ማህበረሰብ ነው። ፊቱን አንድ ቀንም ጠቁሮት አያውቅም።
እንደ challenge አድርጌ የምወስደው ቅድም ያነሳሁት ነው። ያው የበጎ ስራ የምንሰበስብበት ወይም ይሄ ሀብት የምናሰባስብበት ስርዓት ስለሌለን ችግሮች ሲፈጠሩ ከሚሆን ቅድመ ዝግጅት ቢኖረን፣ ለምሳሌ አሁን እንደ አማራ ክልል ወይም እንደ ባህር ዳር ከተማ ስትወስደው በከተማችን ሀብት የሚያሰባስብ ቋሚ የሆነ ድርጅቶች፣ ተቋሞች ቢኖሩ፣ የሀብት አሰባሰብ መንገዱ ደግሞ ግልጸኝነት ያለው ለህብረተሰቡ ኦዲት ሊደረግበት በሚችል መንገድ ከሆነ በቃ በጣም ብዙ እድሎች አሉ። ማለት በቃ ስንኖር እኮ ብዙ አመት አንኖርም። ምንኖራት ህይወት አጭር ህይወት ነች። በዚች አጭር ህይወት መልካም ስራ ሰርተንበት ራሱ አይበቃንም፣ አይደለም ቆዝመንበት ማለት ነው። ስለዚህ እንደዚህ አይነት ስርዓት ቢፈጠር ጥሩ ነበር። ይህን ለመፍጠርም እኛ ጥረት እያደረግን ነው፣ ፈጥረናልም።
አሁን የባህር ዳር በጎ አድራጎት ማህበር ስታየው መዋቅሩ በመንግስት እውቅና የተሰጠው፣ የራሱ ሰርቲፊኬት ያለው፣ የራሱ ቦርድ አመራር ያለው፣ የራሱ የ audit system ያለው፣ የራሱ የ account system ያለው፣ ማንም ሰው donate ላደረገው ወይም ለረዳው ቁስ ወይም ንብረት የት ደረሰ የሚለውን በድምጽ፣ በቪዲዮ እና በ document የተደራጀ ማህበር ነው። ስለዚህ እዚህ ማህበር በመስራቴ ኩራት ይሰማኛል ማለት ነው። ስለዚህ እንደዚህ አይነት ማህበራት ቢበዙ፣ ከተማ አስተዳደሩ የዚህ አይነት የሀብት ማሰባሰቢያ ቋት ቢኖረው፣ ማንም ግለሰብ የረዳውን የት ደረሰ ብሎ የመጠየቅ ስርዓት ከዘረጋን ብዙ ችግሮችን ማለፍና መወጣት እንችላለን ብዬ ነው የማስበው። ስለዚህ የዚህ ክፍተት ነበር። እሱ ክፍተት እንደ challenge አድርጌ ነው የምወስደው።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር?
በእቅዳችን መሰረት ስራዎችን እንሰራለን። በእቅዳችን ያላቀድነው ችግር ለምሳሌ እንደ ጦርነት ሲመጣ ደግሞ ፊትህን ወደዛ ታዞራለህ። ጦርነቱ ሲያበቃ ወደ normal ስራ ትመጣለህ። ቅድሚያ የሚሰጠውን ቅድሚያ ለመስጠት ያክል ማለት ነው። ለምሳሌ ክረምት ላይ ሁሌም ክረምት ላይ ማይቆራረጥ ወቅታዊ ያልሆነ ሁሌም ክረምት ላይ የአረጋውያን ቤት የማደስና ችግኝ ተከላ ስራዎች ይኖራሉ። እነዚህን አናቆራርጥ፣ because አመቱን ሙሉ የሚኖሩ የሚያጋጥሙ ነገሮች ስለሆኑ። በጋ ላይ ደግሞ የምንሰራቸው ስራዎች አሉ። በተቃራኒው አሁን ለምሳሌ በየ schedule አንድ ሰው አሁን ለምሳሌ ከውጭ የመጣ ሰው ደግሞ ያለው ሰው እስኪ ዛሬ አንድ የበጎ አድራጎት ስራ 10 አረጋውያንን ጠይቅልን ብትለው እኮ እምቢ አይልም። በደስ ስለጠየቅከውም ደስ ነው የሚለው እና እሱ ባለበት ወስደህ እቃዎችን እሱ ባለበት ገዝተህ አብረህ ስትሰጥ ደስ ብሎት ነው የሚለው። በወሩ ይደውልልሃል ያ ሰው እና ሳይቆራረጥ አመቱን ሙሉ ይቀጥላል። የበጋ ስራዎች አሉ፣ የክረምት ስራዎች አሉ።
በባህር ዳር በጎ አድራጎት መስራቾች የባህር ዳር ልጆች ናቸው። ይህም በበጎነትና በመልካም ፍቃድ የተመሰረተ ነው። ተቋሙ በጣም ስብጥር ባለሙያ ያለበት ነው። ወጣቶች አሉ። በርካታ በየክፍለ ከተማው በበጎ ፍቃድ ያሉ የታቀፈ ነው። ስለዚህ የህዝብ ድርጅት ነው ብዬ ነው የምወስደው የባህር ዳር በጎ አድራጎት ማህበር። ስለዚህ ህዝባዊ ስትሆን ደግሞ ቀጣይነት አለው። ቀጣይነቱ በየጊዜው አባሎች እንዲቀላቀሉ invite ይደረጋል። ስለዚህ የባህር ዳር በጎ አድራጎት ማህበር የባህር ዳር ህዝብ እስካለ ድረስ ቀጣይ ነው ብዬ ነው የምወስደው።
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ ክፋት፣ ምቀኝነት።
ጦርነትም የበዛበት ክልል እንደመሆኑ መጠን ህዝባችን ላይ የተረጂዎች ቁጥር ጨምሯል። አንደኛ የበጎ አድራጎት ማህበራት ከችግር ከመድረሱ በፊት የበጎ አድራጎት ስራ መስራት ቢቻል፣ ችግር ከመድረሱ በፊት አሁን የተራበን ከማብላት ይልቅ እንዳይቸገርም ቀድሞ ስራ መስራት ቢቻል አንድ። ሁለተኛ ደግሞ ብዙ ወገኖቻችን ለከፍተኛ የምግብ እህል እጥረት ተጋልጠዋል፣ ተሰደዋል። ተሰደውም በየከተማው አሉ። ለምሳሌ ከኦሮሚያ ክልል ወለጋ ላይ የተፈናቀሉት ሰዎች እንትን በካምፕ አይደለም ያሉት፣ በሁሉም ሀገር በጎንደርም በሰከላም በፍኖተ ሰላም በሁሉም ተሰራጭተው በየቤቱ ነው ያሉት። እንዳይለምኑ ችግር ነው። የሰው አይን ማየትም ይከብዳቸዋል። ስለዚህ እነዚህን ሰዎች በያለንበት አካባቢ መተጋገዝ፣ ያለንን እያካፈል ይሄን ጊዜ ብናልፈው አንድ። ሁለተኛ የበጎ አድራጎት ማህበራት ከፍተኛ ስራ አለባቸው። በዚህ ሰዓት በተቻለ መጠን አንድ ከተማ ላይ ያሉ የበጎ አድራጎት ማህበራት በጥምረት አንድ ሆነው ትልልቅ ስራዎችን መስራት ቢችሉ፣ ከመንግስት ጋርም የተጋገዙ ትልቅ ስራ መስራት ቢቻል ብዙ ስራዎችን መስራት እንችላለን ብዬ አስባለሁ።
መተዛዘን ቢኖር፣ መተሳሰብ ቢኖር፣
በበጎ ስራ በመስራቴ ያተረፍኩት ትልቁ ነገር የህሊና እርካታ ነው። ሌላ ትርፍ የለም። በቃ ህሊናህን አርክተህ በህሊና ደስተኛ ሆነህ ውስጥህ ከሚያመነጨው ስሜት ጋር መኖር ከዚህ በላይ እርካታ የለም። Nothing። በቁስ ብትሸለም፣ የሆነ ቦታ ሂደህ እንትን ብትል፣ ከልብህ የመነጨን ስሜትህን ከማርካት በላይ ደስታ የለም እና በጣም ደስተኛ ነኝ። ያተረፍኩት ህይወቴ እንዲለመልም ያደርገዋል። ህይወቴ የለመለመ ነው ብዬ ነው የምወስደው። ለምን ካለቀሱ ሰዎች ጋር አብሬ መስራት ከቻልሁ፣ ከተጎዱ ሰዎች ጋር አብሬ መስራት ከቻልሁ፣ ችግር ካለባቸው ሰዎች ችግራቸውን ለመፍታት ጥረት ካደረክ ከዚህ በላይ ስጦታ፣ ከዚህ በላይ እርካታ የለም።
መልካም ነኝ ብዬ አላስብም። መልካም ለማድረግ ግን መጣር አለብኝ ብዬ አስባለሁና በጣርክ ቁጥር መልካም ትሆናለህ። ባደረክ ቁጥር መልካም፣ ካለህ ላይ ሳይሆን ከሌለህ ላይ በሰጠ ቁጥር መልካም ትሆናለህ። እንደኛ ወጣት ለሆኑት ሰዎች የማስተላልፍላቸው መንገድ መልእክት መልካም ሁኑ፣ መልካምነት ለራስ ነው። ደግ ሁኑ፣ ደግነት ለራስ ነው። ለተጎዱት እንድረስ። ሁሌም ከተባበርን የማናሸንፈው ነገር የለም።
አዎ፣ ቅን ልቦች ለሀገር ተቆርቋሪነታቸውን ለወገን አለኝታነታቸውን በተለያዩ ጊዜ በተለያዩ ተግባራት ይገልጻሉ። በጎ ሀሳብ ያላቸው ሰዎች ደግሞ ልክ እንደ ባህር ዳር በጎ አድራጎት ማህበር በጋራ በመሆን የወገን አለኝታነታቸውን በተለይ ደግሞ ደራሽ ለሚፈልጉ አረጋውያን፣ በተለያዩ ወቅት ችግር ለደረሰባቸው ሰዎች አለን በማለት ከጎናቸው መሆናቸውን በተለያዩ ጊዜ ሲገልጹ ቆይተዋል። የተከበራችሁ ተመልካቾቻችን፣ የባህር ዳር በጎ አድራጎት ማህበር አባላት እንግዲህ ቀደም ሲል ባያችሁት መልኩ በተለያዩ የበጎ ስራዎች እየተሳተፉ ለራሳቸው የአእምሮ እረፍትን ለወገናቸው ደግሞ አለኝታነታቸውን አስመስክረዋል። እኛም በበረካ ዝግጅታችን ለሰሩት እያበረከቱት ላለው አስተዋጽኦ እንዲያመሰግናቸው። የተከበራችሁ ተመልካቾቻችን፣ ፕሮግራማችንን እየተከታተላችሁ እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። የበረካ ዝግጅታችን እዚህ ላይ ነው የሚቋጨው። ሰለሞን አደላ ከካሜራ ባለሙያው ብንችለው መዝገቡ ጋር በጋራ ሁነን ይህንን ዝግጅት ወደ እናንተ አደረስን። ሀገራችንን ሰላም ያድርግልን። ጤና ይስጥልን።